ጤናና ፍቅር የምመኝላችሁ የሀገሬ ልጆች፣ እንኳን በሰላም ወደ ቻናል የመጣችሁ።
ዛሬ ቦርጭን ለማጥፋትና ክብደትን ለመቀነስ የምትፈልጉ ሰዎች አብዝታችሁ ልትጠቀሟቸው የሚገቡ 14 ምግብና መጠጦችን እነግራችኋለሁ።
ለምን እነዚህ እንደተመረጡም በቀላሉ ለማስረዳት እሞክራለሁ። መቼም ውፍረትን ተከትሎ የሚመጣው የጤና መቃወስ ስፍር ቁጥር እንደሌለው ግልጽ ነው። ከሚያስከትላቸው የጤና ችግሮችም ውስጥ ከፍተኛ የደም ግፊት፣ የልብ ህመም፣ የስኳር በሽታ፣ የጀርባ ህመም እና ስትሮክ ተጠቃሾቹ ሲሆኑ የማህበራዊና ስነ ልቦናዊ ተጽዕኖም እጅግ በጣም ከባድ ነው። እንግዲህ ለመክሳትና ቦርጭን ለማጥፋት ከሁሉም እጅግ በጣም ቀላሉና ውጤታማው መንገድ አመጋገብና አኗኗርን ማስተካከል እንደሆነ ባለሙያዎች የሚስማሙበት ጉዳይ ነው።
ለማንኛውም በዘላቂነት ለህይወታችሁ በሙሉ የምትጠቀሙበትንና በጣም አስፈላጊ የሆኑ መረጃዎችን የምታገኙበት ፕሮግራም ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ።
ዶክተር አዲስ።
14ኛ፣ የገብስ ዳቦ። ለብዙዎች በቀን ውስጥ ዳቦን ሳይመገቡ መዋል የሚቻል አይደለም። ከፍላጎትም ባለፈ በተለይ ከሀገር ውጪ የምትኖሩ ከሆነ ዳቦን በየቀኑ መመገቡ ግዴታ ሊሆን ይችላል። ዳቦ በብዛት ተመጋቢ ከሆናችሁና ክብደትን መቀነስ የምትሹ ከሆነ ግን ሁሌም ልትመርጡ የሚገባው የገብስ ዳቦን መሆን ይኖርበታል። በሀገራችን የገብስ ዳቦ ለስኳር በሽታ ታማሚዎች ብቻ የሚዘጋጅ ቢመስልም ክብደት ለመቀነስ የምትሹ ሰዎችም ግን ምርጫችሁ ይኸው ዳቦ መሆን አለበት። ገብስ ከፍተኛ የፋይበር ይዘት ያለው ሲሆን የኮሌስትሮል መጠንን ለመቀነስ ከማገዙም በላይ በደም ውስጥ የስኳር መጠንም ከፍ እንዳይል ያደርጋል። የገብስ ዳቦ የካርቦሃይድሬት መጠኑ በጣም አነስተኛ ሲሆን በቫይታሚን፣ ማዕድናት፣ ሴሌኒየም እና የተለያዩ ንጥረ ነገሮች የበለጸገ በመሆኑም ከተፈተገ የስንዴ ዱቄት ከሚሰሩ ዳቦዎች ፊታችሁን ወደ ገብስ ዳቦ ልታዞሩ ይገባል። 13ኛ፣ coconut oil። ከዳቦ በመቀጠል በየቀኑ ወደ አፋችን ከሚገቡት ነገሮች ውስጥ ሊዘነጋ የማይገባው ምግብን ለማዘጋጀት የምንጠቀምበት ዘይት ሲሆን ክብደትን በፍጥነት ለመቀነስ ካሰባችሁ መጠቀም ያለባችሁ የኮኮናት ዘይትን ነው። 50% የሚሆነው የ coconut oil ይዘት MCT ወይንም medium chain triglyceride የተሰኘ የስብ አይነት ሲሆን ይህ ስብም ጤናማና ገብቶ ከመቀመጥ ይልቅ ወደ ጉልበትነት በመቀየር ሌላ በሰውነት ውስጥ የተጠራቀመ ስብን ለማቃጠል የሚጠቅም ነው። እርግጥ ከተቻለ ዘይትን ሙሉ ለሙሉ አለመጠቀሙ የሚመከር ቢሆንም ያን ማድረግ የማይቻል ሲሆን ግን ካሉት አማራጮች ውስጥ ክብደትንና ቦርጭን ለመቀነስ የ coconut oil ተመራጭ ነው። 12ኛ፣ ቡና።
ቡና በክብደት መቀነስና ቦርጭ ማጥፋት ትግል ውስጥ የምግብ ፍላጎትን በመግደል አይነተኛ አስተዋጽኦ ይኖረዋል። በተለይ የምግብ ፍላጎታችሁ ከፍተኛ ለሆነና ያን መቆጣጠር ለከበዳችሁ ሰዎች በጣም ጠቃሚ ነው። ጥቁር ቡና almost ምንም አይነት ካሎሪ የሌለው መጠጥ ሲሆን ሲጠጣም ባዶውን ቢሆን የበለጠ ተመራጭ ነው። ቡና በውስጡ በጣም ብዙ antioxidants የያዘ ሲሆን ከዛም ውስጥ አንዱ chlorogenic acid ወይንም CGA ይሰኛል። ጥናቶች እንደሚያሳዩትም CGA ምግብ ከበላችሁ በኋላ ወዲያው በሰውነት ውስጥ የሚለቀቀውን ግሉኮስ ለማዘግየትና የሰውነት የኢንሱሊን resistance ን ለመቀነስ ይጠቅማል። እንግዲህ ኢንሱሊን በደም ውስጥ የስኳር መጠንን የሚቆጣጠረው ሆርሞን ነው። የሰውነት የኢንሱሊን resistance ጨመረ ማለት ደግሞ በደም ውስጥ የስኳር መጠን ከፍ ስለሚል type 2 ለሚባለው የስኳር በሽታ የመጋለጥ ዕድል ከፍ ይላል ማለት ነው። ስለዚህ ጥቁር ቡናን ያለ ስኳር መጠቀም እነዚህን ችግሮች ለመከላከልም ትልቅ አስተዋጽኦ ይኖረዋል።
11ኛ፣ protein powder።
እዚህ ጋር አንድ ነገር በጣም ግልጽ እንዲሆንላችሁ የምፈልገው ሁሌም ከቻላችሁ ፕሮቲንን ከምግብ ለማግኘት መሞከር አለባችሁ። ነገር ግን ለምሳሌ ምግብ ለማዘጋጀት ጊዜውን ካጣችሁ፣ በቀን ውስጥ በቂ ፕሮቲን ለመመገብ የሚያስችላችሁን የምግብ ፍላጎት ወይንም appetite ከሌላችሁ፣ ወይንም በአለርጂና ሌላ የጤና ምክንያት እነዚህን ምግቦች በቀጥታ መመገብ የማትችሉ ከሆነ የ protein powder ን መጠቀም ለእናንተ በጣም ጥሩ አማራጭ ይሆናል።
10ኛ፣ brown rice።
ስለ brown rice ም ከዚህ በፊት በጣም ብዙ ነገር ብያችኋለሁ። በተለይ በስደት ላይ ያላችሁ የሀገሬ ልጆች ሩዝ መመገብ ግዴታ እንደሆነ ይገባኛል። ስለዚህ በቻላችሁት አቅም ነጩን ትታችሁ ወደ brown rice መዞር ይኖርባችኋል። እርግጥ ሁሉንም ምግብ መጠቀም ቢከብድም ቢያንስ መቀየር የምትችሏቸውን ግን ለመቀየር መሞከር አለባችሁ። Brown rice በጣም በፋይበር የተሞላ ሲሆን ለመፈጨትም ጊዜን ይፈልጋል። በተለይ ደግሞ ውፍረት ለማጥፋት ከዛም ቅርጽ ለማውጣትና ሰውነት ለመገንባት ለምትፈልጉ ስፖርት ለምትሰሩ ሰዎች ካርቦሃይድሬት ስለሚያስፈልጋችሁ brown rice ን ብትጠቀሙ ጥሩ ነው። Resistant starch ም ስላለው የምግብ መፈጨት ሂደትን በማቀላጠፍ ብዙ ስብን ማቃጠል እንድትችሉ ያግዛችኋል።
ዘጠነኛ፣ ባቄላ።
ባቄላ ሌላ የሆድና የአጠቃላይ ሰውነትን ስብ ለመቀነስ በጣም ጠቃሚ የካርቦሃይድሬት ምንጭ ነው። እንደምናውቀው ባቄላ ከእንስሳት ተዋጽኦ ውጪ ከሆኑ ከፍተኛ የፕሮቲን መጠን ካላቸው ምግቦች ውስጥም አንዱ ነው። ለዛም ነው በአብዛኛው በፕሮቲን ምግቦች ምድብ ውስጥ ሲቀመጥ የምናየው። ነገር ግን ከሁሉም የባቄላ አይነቶች በጣም ከፍተኛ የፕሮቲን መጠን ያለው ጠቆር ያለው ባቄላ ቢሆን ከፕሮቲኑ ይልቅ የካርቦሃይድሬት መጠኑ ስለሚበልጥ በዚህ ምድብ መቀመጡ ግዴታ ይሆናል። ብቻ ለማንኛውም የትም ይመደቡ ዋናው ቁም ነገር ባቄላ በፋይበርና ፕሮቲን የተንበሸበሸ በጣም አስፈላጊ የካርቦሃይድሬት ምግብ ስለሆነ ከማዕዳችሁ ላይ ሊጠፋ አይገባም።
ስምንተኛ፣ አጃ።
አጃም ሌላው የመፈጨት ሂደቱ ቀርፋፋ በሆነ dietary fiber የተሞላ ጠቃሚ የካርቦሃይድሬት ምግብ ነው። አጃም ልክ እንደ ስኳር ድንች በአነስተኛ የካሎሪ መጠን ሆድ እንደሞላ እንዲቆይ ያደርጋል። እንዲሁም የምግብ መፈጨትን ስለሚያቀላጥፍ በተለይ ፕሮቲን ያላቸውን ምግቦች በብዛት በምትወስዱበት ወቅት ጠዋት ላይ አጃን መመገብ በጣም ጥሩ አማራጭ ነው። በነገራችን ላይ አጃ ወይንም oats ስትገዙ ሁሉም እኩል ጥቅም እንደሌላቸው መረዳት አለባችሁ። Flavored የሆኑትና ተጨማሪ ስኳር የገባባቸው በፍጥነት የሚዘጋጁትን የ oats ምርቶች ለመቀነስ እየሞከራችሁ ከሆነ እንዳትጠቀሙ። ከዛ ይልቅ plain የሆነውን oatmeal በመግዛት ራሳችሁ ማብሰልና መቀመም የተሻለ ውጤት ይኖረዋል።
ሰባተኛ፣ ስኳር ድንች።
ስኳር ድንች በአንጻራዊነት ዝቅ ያለ የካሎሪ መጠን ያለው ሲሆን ለመፈጨትም ጊዜን ስለሚወስድ ለብዙ ሰዓታት ሳይርባችሁ እንድትቆዩ ያግዛል። ሆዳችሁ እንደሞላ እንዲቆይ የሚያደርገው በውስጡ ያለው ከፍተኛ የ dietary fiber ሲሆን ይህ አይነቱ ፋይበር ደግሞ በአንድ ጊዜ ሆዳችሁ ውስጥ ሰፋ ያለ ቦታን በመያዝ ብዙ መመገብን ለመከላከል ጠቃሚ ነው።
ስድስተኛ፣ chicken breast።
በተለምዶ ሁሉንም የዶሮ ብልቶች በደፈናው የዶሮ ስጋ የምንል ቢሆንም እያንዳንዱ ብልት ያለው የ fat ና የፕሮቲን መጠን ግን የተለያየ ነው። Chicken breast ም ከሌሎቹ የዶሮ ብልቶች በበለጠ በጣም ንጹህ በሆነ የፕሮቲን መጠን የበለጸገ ሲሆን በትንሽ የካሎሪ መጠን የመጥገብ ስሜትን መፍጠርም ይችላል። እንደ እንቁላል፣ tuna፣ salmon እና chicken breast የመሳሰሉትን የፕሮቲን ምግቦች መመገብ አላስፈላጊ የምግብ አምሮትንና ከመጠን በላይ መመገብን በ60% የመቀነስ አቅም አላቸው። ይህ በተለይ በወገባችሁ ዙሪያ ያለውን ስብ በፍጥነት ለመቀነስ ይረዳል። አምስተኛ፣ green tea። እንግዲህ እዚህ ጋር የብዙ ሰዎች ስህተት የፈለጉትን ምግብ እየበሉ green tea ደጋግመው ስለጠጡ ብቻ ውፍረታቸው የሚቀንስ ይመስላቸዋል። ብቻውን መፍትሄ ባይሆንም ዛሬ ያየን ካለናቸው ሌሎች ምግቦች ጋር በጋራ ሲወሰድ ግን የስብ መጠንን በፍጥነት ለመቀነስ ያግዛል። ለዚህ ደግሞ በውስጡ የሚገኘው ECGC የተሰኘው compound ትልቁን ሚና ይወጣል። ይህን ECGC compound ሰውነታችሁ ላይ ለውጥ በሚያመጣ መልኩ ለማግኘት ግን በቀን 3 ብርጭቆ green tea መውሰድ አለባችሁ። አራተኛ፣ salmon። Salmon አሳ በጣም ከፍተኛ ጥራት ባለው የፕሮቲን አይነት የታጨቀና በጤናማ የ omega 3 fatty acid የበለጸገ ምግብ ነው። በተጨማሪም ቶሎ የመጥገብ ስሜትን የሚፈጥር ሲሆን በውስጡም ያለው የአዮዲን መጠን ታይሮይዳችሁ በአግባቡ ስራውን እንዲያከናውንና የሰውነታችሁ የምግብ መፍጨት አቅም ከፍተኛ እንዲሆን ያደርጋል። ሶስተኛ፣ apple cider vinegar። በእርግጠኝነት ስለ apple cider vinegar ከዚህ በፊትም ስናገር ሰምታችኋል። Apple cider vinegar ክብደት እንዲሁም በወገብ ዙሪያ ያለውን ስብ ለመቀነስ እንደሚጠቅም በጣም ብዙ ጥናቶች ያሳያሉ። እነዚህ ጥናቶች በእንስሳት ላይ የተደረጉና በሰው ላይ ሲሞከሩ ብዙም ለውጥ የማያሳዩት አይነት ሳይሆኑ በሰው ልጅ ላይ የተደረጉ ተደጋጋሚ ጥናቶች ናቸው። ከነዚህ ውስጥ ለ12 ሳምንታት የተደረገ አንድ ጥናት እንደሚያሳየው ከባድ ውፍረት ያለባቸው ሰዎች በቀን ውስጥ ከ1 እስከ 2 የሾርባ ማንኪያ apple cider vinegar በመውሰድ ብቻ ከ1.2 እስከ 1.7 ኪሎ ግራም የሚሆን ክብደት መቀነስ ችለዋል። ከዚህም በተጨማሪ ከምግብ በኋላ በደም ውስጥ የሚፈጠረውን የስኳር መጠን መጨመርን ለመቆጣጠርና የካሎሪ መጠንን ለመቀነስ ይጠቅማል። ታዲያ ይህን apple cider vinegar ስትወስዱ በአንድ ብርጭቆ ውሃ ውስጥ መቀላቀል እንደሚያስፈልግ እንዳትረሱ። ሁለተኛ፣ እንቁላል። እንቁላል ውፍረት ለመቀነስ በምታደርጉት ትግል ውስጥ ሁሌም የቅርብ ጓደኛችሁ ሊሆን ይገባል።
እንደምናውቀውም እንቁላል ከፍተኛ የሆነ የፕሮቲንና የጤናማ ስብ መጠንም አለው። እንዲሁም በጣም በአነስተኛ የካሎሪ መጠን ለብዙ ሰዓታት ተጨማሪ ምግብ ሳትፈልጉ እንድትቆዩ ያስችላችኋል። በተጨማሪም ሰውነታችሁ ከሌሎች ምግቦች በተሻለ በእንቁላል ውስጥ ያለውን ፕሮቲን በጣም በቀላሉ digest ለማድረግና ለመጠቀም ይችላል። እንደ እንቁላል አይነቱ በፕሮቲን የበለጸገ ምግብ የጡንቻ መላላት እንዳይፈጠርና የምታቃጥሉት የካሎሪ መጠን እንዲጨምር በማድረግ የሰውነት ስብ በፍጥነት እንዲቀንስ ትልቅ ሚና ይኖረዋል። አንደኛ፣ አቮካዶ። ከሌሎች ካርቦሃይድሬት በብዛት ከሚገኝባቸው ምግቦች በተለየ አቮካዶ በጣም ጤናማ በሆነ ስብ የበለጸገ ምግብ ነው። ከዚህም በተጨማሪ የፋይበር ይዘቱም ከፍተኛ ስለሆነ በቀላሉ ሆዳችሁን ያዝ ለማድረግና ቶሎ እንዳይርባችሁም ያግዛል። በኦሃዮ ስቴት ዩኒቨርሲቲ የተደረገ አንድ ጥናት እንደሚያሳየው አቮካዶ አላስፈላጊ ስብን ለማጥፋት ማገዝ ብቻ ሳይሆን ባለው የ carotenoids መጠን የተነሳ የሰውነታችሁን የበሽታ መከላከል አቅምና ካንሰርን የመዋጋት አቅምን ይጨምራል።
ለዛሬ በዚህ ይብቃን። Like እና subscribe ማድረግ እንዳትረሱ። ጥያቄ፣ ሀሳብ አስተያየቶቻችሁን በ comment ላይ ማስፈር ወይንም በፌስቡክ አድራሻ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ፣ ጤና፣ ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባቸዋለን። ራሳችሁን ጠብቁ። ቻው።